ሰላም ሰላም የኢትዮርል ቤተሰቦች እንዴት ናችሁ? በያላችሁበት ሁሉም ሰላም ነው። ይዤላችሁ የመጣሁት ትምህርት ትላንትና በሰራሁላችሁ ቀጥዬ ከነ ጀምሮ እስከ ሀ ያሉ የአማርኛ ድምጾችን በእንግሊዝኛ እየቀየርንን ወይም ደግሞ በ English letter ኦች እየጻፍነን እንማማራለን ማለት ነው። ሁላችሁም አዳዲስ የሆናችሁ ቤተሰቦች subscribe ያደረጋችሁ ቪዲዮን ጀምሮ እንዲሁም ቤተሰቦቼ like እና share ለሌሎች እንዲደርሳቸው መጀመር ብትችሉ ቆንጆ ነው። እሺ ዛሬ የማሳያችሁ እንግዲህ ከዚህ ላይ እንደምታዩት በአማርኛ ወይም አማርኛ ፊደሎችን በ English ስንጽፋቸው እነዚህ vowel letter ኦች የማይቀሩ ናቸው ማለት ነው። አምስት letter ኦች አሉ vowel letters በ English ወይም ደግሞ የአማርኛ ጽሁፎችን በምንጽፍበት ሰዓት እነዚህ አስፈላጊና ወሳኝ ናቸው ማለት ነው። ስለዚህ እነዚህን ከያዛችሁ አማርኛ ድምጾችን በ English ለመጻፍ በጣም ቀላል ይሆንላችኋል ማለት ነው። ለምሳሌ E ን ከዚህ ጋር የጻፍኳት ትላንትም ከአሁን በፊት በሰራሁት ቪዲዮ እንዳስረዳኋችሁ E የመጀመሪያ ድምጾች E ን ይወስዳሉ። እንዲሁም ደግሞ ሁለተኛ ድምጾች U ን ይወስዳሉ። ከዛ ሶስተኛ ድምጾች I ን ይወስዳሉ። አራተኛ ድምጾች A ን፣ አምስተኛ ድምጾች I E ን ይወስዳሉ። ስድስተኛ ድምጾች ደግሞ vowel አይጠቀሙም ማለት ነው። የመጨረሻ ሰባተኛ ድምጾች O የሚለውን ድምጽ ይወስዳሉ ማለት ነው። ስለዚህ እናንተ የሚጠበቅባችሁ consonant ወይም ደግሞ ተነባቢ ድምጾችን ብቻ ነው ማለት ነው። ከዛ ውጭ vowel letter ኦችን በዚህ መንገድ መያዝ ትችላላችሁ። So ለምሳሌ እንደ ነ የምንጠቀምበት ፊደል ማን ነው ማለት ነው? እንደ ነ የምንጠቀምበት letter ማን ይሆናል? N ነው። Okay እንደ ነ የምንጠቀምበት N E L ፊደል ወይም letter ሲሆን የመጀመሪያ ድምፅ ስለሆነ ማንን እናመጣለን? E ን ከዚህ ጋር እናመጣለን ማለት ነው። ስለዚህ ነ ለማለት N E ን እንጠቀማለን። N E እንጠቀማለን ማለት ነው። ከዛ N የነ ቤተሰቦች ሙሉ N ይሆናል ማለት ነው። ነገር ግን vowel ኦችን ከዚህ ጋር ሁለተኛ ድምፅ ሲሆን እንጠቀማለን U ን፣ ሶስተኛ ሲሆን I ን፣ አራተኛ A I E O። ስለዚህ በዚህ መንገድ እየቀያየርን እንጽፋቸዋለን ማለት ነው። ስለዚህ ኑ በምንልበት ሰዓት N U N U ብለን እንጽፋለን። ኒ ስንልስ N I፣ ና ስንል N I E፣ ን ስንል N ን ብቻ እንጽፋለን ስድስተኛ ድምፅ ማለት ነው። ኖ ስንል N O። ስለዚህ በዚህ መንገድ መጻፍ ትችላላችሁ። ከዚህ ላይ የምታዩቸው vowel ኦቹ ቀጥታ ያመጣኋቸው እነዚህ ነው አምጥቼ ያስቀመጥኳቸው ማለት ነው። ከ N ላይ ሙሉዎችን አምጥቼ ያስቀመጥኳቸው ማለት ነው። So ሌላው ደግሞ ኘ ኘ የሚባለው ኘ ማለት GN ነው የምንጠቀመው እንደ consonant GN ነው። GN so የመጀመሪያ ድምፅ ስለሆነ ልክ በዚህኛው እንደሰራነው መሰረት E ን አምጥተን እንጽፋለን ማለት ነው። GN E GN E። ቀጣይ እሺ GN U GN U ኙ ማለት ነው። ኚ G N I ኛ ኛ ለማለት G N A፣ ኜ ለማለት G N I E፣ ኚ ለማለት GN እንጽፋለን ማለት ነው። ኜ ለማለት GN፣ ኞ ለማለት GN O። So በዚህ መንገድ ትጽፋላችሁ። አሁን ከዚህ ጋር GN እንደ consonant ተጠቅመን ነገር ግን ሌሎቹ vowel letter ኦች E E U I A I E ከዛ O የት ላይ ነው ያመጣናቸው? ከላይ የጻፍኩላችሁ ማለት ነው። ስለዚህ እነዚህን መያዛችሁ ወሳኝ ነገር ነው። እነዚህን በደንብ ያዟቸው ማለት ነው። ቀለል ያለ መንገድ ስለሆነ ነው። ቀጣይ የምናገኘው ከኘ ቀጥለን አ ነው። አ አ አ የሚለው የምንጠቀምበት A ነው። A A ኡ U ምክንያቱም እነዚህ አናባቢ ናቸው ማለት ነው። አናባቢ ራሳቸው አናባቢ ስለሆኑ A U vowel ኦችን ነው የምንጠቀማቸው ማለት ነው። ሶስተኛ ድምፅ E E I ን እንጠቀማለን ማለት ነው። እንደ አ አ A ነው ራሱ A ማለት ነው። እንደ ኤ የምንጠቀመው እዚህ ላይ E ን ይሆናል ማለት ነው። E E እ እን የምንጠቀመው E ነው ራሱ E ማለት ነው። ኦ የምንጠቀመው O O ን እንጠቀማለን ማለት ነው። So እነዚህን በዚህ መንገድ ያው capital letter ስለሆነ ነው small እዚህ ላይ የምታዩት ሙሉዎችን ከዚህ ነው የወሰድናቸው፣ ግን እነዚህ small letter ኦች ናቸው። ይሄኛው ደግሞ ካፒታል ነው። በባለፈው ስለሰራሁላችሁ capital and small ምንድን ነው የሚለው ተመልሳችሁ ወደኋላ ማየት ትችላላችሁ ማለት ነው። So በዚህ መንገድ እንደ አ A ን እንጠቀማለን፣ እንደ ኡ ደግሞ U ን እንጠቀማለን፣ እንደ ኢ I ን እንጠቀማለን። ይሄኛው አ በድምፅ ተመሳሳይ ስለሆነ ከመጀመሪያው ጋር A ን እንጠቀማለን። እንደ ኤ E ን እንጠቀማለን። እ E ን እንጠቀማለን። ኦ O እንጠቀማለን ማለት ነው። ስለዚህ በዚህ መንገድ መስራት ትችላላችሁ። ያው አምስተኛ ድምጾች በመሀል ሲሆኑ I E እዚህ ጋር ይቀመጣሉ። I እዚህ ላይ ማስቀመጥ እንችላለን፣ ግን መጀመሪያ ስንነሳ A ብለን ስንጀምር በ E እንጀምራለን ማለት ነው። So በዚህ መንገድ መያዝ ትችላላችሁ ማለት ነው። ቀጣይ የምናየው ከ ከ okay፣ እንደ ከ የምንጠቀመው K ነው። K K ከሆነች ከኩ ኪ ካ ኬ ክ ኮ በምንልበት E U ን እየተካን እንሄዳለን። E K E ከ K U ኩ K U ኪ K I ካ K A ኬ K I E ክ K ብቻዋን ማለት ነው። ኮ K O K O። So በዚህ መንገድ እንጽፋለን ማለት ነው። ከዚህ ጋር ያመጣናቸው ከላይ ያለውን ቅድም ያሳየዋችሁን መተካት ማለት ነው። መተካት ማለት ነው እነዚህን። So እችኛዋ እንደ ከ የምትነበበዋ ማነች ማለት ነው? K K ነች ማለት ነው። እንደ ቀም ትነበባለች። ትላንት በሰራሁላችሁ መሰረት እንደ ከም ትነበባለች፣ እንደ ሁለቱ ማለት ነው። Okay, so ከዚህ ቀጥሎ የምናገኘው ደግሞ ሀ ሀ ማለት የሀ ቤተሰብ ይመስላል። ሀ ግን አ ነው የምንለው ማለት ነው። ሀ ማለት ደግሞ እንደ ሀ የምናነበው ማለት ነው። H H። So ሀ ስንል E ነው የምንጠቀመው። H E ነው የምንጠቀመው። ነገር ግን ሀ በምንልበት ሰዓት H A ነው የምንጠቀመው ማለት ነው። So H E ሁ H U ሂ H I ሃ H A ሄ H I E ህ H ብቻዋን ሆ H O ሆ H O። ስለዚህ በጣም ቀላል ነው ማለት ነው። በዚህ መንገድ እሰራለሁ ማለት ነው። So ሀ ስንል H E፣ ሁ ስንል H U፣ ሂ ስንል H I፣ ሃ ስንል H I E፣ ህ ስንል H ብቻ፣ ሆ H O እንጠቀማለን ማለት ነው። በዚህ መሰረት ቀለል አድርጋችሁ ሌሎችን ማየት ትችላላችሁ። በቀጣይም ሌሎችን ቪዲዮ ስለምሰራ ማለት ነው። ቤተሰቦች የዛሬ ትምህርታችን ይህን ይመስላል። እንግዲህ በደንብ ግልጽ እንደሆነላችሁ እርግጠኛ ነኝ ማለት ነው። ስለዚህ ቤተሰቦች ከዚህ ከዩቲዩብ በተጨማሪ በውስጥ መስመር መማር ለምትፈልጉ ልጆች ከዚህ ላይ ባለው ስልክ ሄደውላችሁ ማግኘት ትችላላችሁ። በቀን በቀን አንዳንድ ሰዓት ሁሌም እናስተምራለን ማለት ነው። በግላችሁ የሚመቻቸውን ሰዓት በመናገር የትም ሀገር ሆናችሁ ከውጭም ከውስጥም ሆናችሁ ኢንተርኔት ካላችሁ በዚህ መንገድ ኦንላይን መማር ትችላላችሁ ማለት ነው። ስለዚህ ለዛሬ ትምህርታችን ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ቆይታ።